ውድ የወስቲዩብ ተከታታዮቻችን እንዴት ናችሁ? ዛሬ እንደተለመደው በአሪፍ ፕሮግራም ተመልሰን መጥተናል። አብራችሁን ቆዩ። ዛሬ ፕሮግራማችን የሚሆነው አንድ እንግዳችን አረብ ሀገር ውስጥ በቆየ በህይወት ተሞክሮ ውጣ ፈተናዎች ያሳለፈውን ነገሮች ሊያጋራን እዚህ ተገኝቷል። እንግዳችን ራሱን በማስተዋወቅ ፕሮግራማችንን እንጀምራለን።
በጣም አመሰግናለሁ። ይህንን ስለሰጣችሁኝ እድል በጣም አመሰግናለሁ። እኔ ስሜ ኃይሉ ታምሩ እባላለሁ። ባህሬን ውስጥ በስደት ዓለም ወደ 6 ዓመት፣ almost አሁን ወደ 7 እየሄድኩ ነው። አመሰግናለሁ።
እንዴት አገኘው ግን ባህሬንን ስታገኘው፣ ማለቴ የገጠሙ ፈተናዎች?
ባህሬን ጥሩ ነው።
እንደጠበቅከው ነው ያገኘኸው?
ባህሬን of course ጥሩ ነው። እንደ ሀገር ስታይ ጥሩ ሀገር ነው። ግን ደግሞ የሚደርሱብን የምናገኛቸው ነገሮች እንዳሰብናቸው ስለማይሆኑ as a general ጥሩ ነው የሚባል አይደለም። የስደት
ምን አስበህ ነበር የመጣኸው? ማለት ከኢትዮጵያ ስትመጣ ወደዚህ ቤተሰብ ነበረክ? በምንድን ነው የመጣው? በመጀመሪያ ከአመጣጥክ ስንጀምር።
ባህሬን ለማምጣት አንድ ጓደኛ ነበረችኝ። ጓደኛ ብቻ ሳይሆን ፍቅረኛ ናት። ዛሬ የልጄ እናት ናት።
በጣም ደስ ይላል።
እሷ ምክንያት ሆናለች ወደ ባህሬን ለማምጣት።
Okay። ወደ ባህሬን ስትመጣ ስራ ማለት መስራት የምትፈልጋቸው ስራዎች ነበሩ? አስበህ የመጣኸው ስራ ምን ነበር? ኢትዮጵያስ ምን ነበር የምትሰራው?
ኢትዮጵያ እያለሁ መምህር ነበርኩ።
የስንተኛ ክፍል?
እኔ ወደ ባህሬን የምመጣ መጀመሪያ አንድ አመት ወደ የመንግስት ትምህርት ቤት ነበር የማስተምረው። ደራ የሚባል ነበር የማስተምረው። እዛ አካባቢ አንድ አመት ሰርቻለሁ። መጀመሪያ መጨረሻ አካባቢ ወደ ባህሬን ልመጣ ስል አዲስ አበባ ላይ ወደ አየር ጤና አለፍ ብለን አበባ አካዳሚ የሚባል የግል ትምህርት ቤት ነው። እዛ ውስጥ ነበር የማስተምረው። Natural science department ተመርቄ ነበረ። በሱ ሰባተኛ ስምንተኛ ክፍል ሂሳብ፣ ፊዚክስ፣ ኬሚስትሪ እንደዚህ አስተምር ነበረ። ከዛ እሱ የመጨረሻ ስራዬ ነው ማለት ነው ኢትዮጵያ ውስጥ በቃ ወደዚህ ለመምጣት።
አይ ደስ ይላል። እና እንዴት ነው ባህሬንስ ከመጣ በኋላ ስራ ቶሎ አገኘክ? እንዴት ነበር የነበረው ህይወት ማለት ጅምሩ?
የሰው ሀገር የስደት ሀገር ብዙ ፈተናዎች አሉ። በተለይ ስራ ማጣት፣ ስራ ሰው ሀገር ወደ ስመጣ ብዙ ስራ መፍታት አለ፣ ስራ አለማግኘት አለ።
አይ ቅድምም ከአመጣጡ የጠየኩክኝ ያው ሰው ጋር ነው የመጣኸው ዘመድ አለ ወይ ያልኩ፣ ስትመጣ ስራ ለማግኘት ሰው ያስፈልግሃል ያሉትን ነገሮች እና ለዛ ነው የጠየቅኩ የነበረው እና ስራም ለማግኘት ትንሽ ተቸግረ ነበር።
እውነት ነው። በጣም ቀላል ጊዜ አልነበረም እውነት ለመናገር። እኔ እንደመጣው like እስከ መጨረሻ ቀን ስራ ላይ ነበርኩ ኢትዮጵያ። እስከ መጨረሻ ቀን like የመጣሁት አስታውሳለሁ፣ ሮብ ነው ቀኑ። ማክሰኞ ትምህርት ቤት ስራ ላይ ነበርኩ። ሮብም ከስራ ተነስቼ ቀጥታ ስለመጣሁ እዚህ መጥቼ like 4 ወር 5 ወር ከዛ በላይ ይሆናል ስራ ፈትቼ የተቀመጥኩት። ይህን ያክል ጊዜ ከስራ መጥቼ እዚህ መጥቼ ደግሞ ስራ መፍታት ማለት ቀላል ጊዜ አይደለም።
ግን ያው እንደ እረፍትም ይሆናል ማለት ነው።
ቢሆንም እንደዛ አይምሮ ማሳመን ቀላል አይደለም።
አዎ ትንሽ ይከብዳል።
ማንም ሰው ከሀገር ሲወጣ እሰራለሁ የሚለው ነገር አእምሯችን ውስጥ ተሸክመን ስለምንወጣ
እውነት ነው።
Even አንድ ሳምንት ቀላል አይደለም። ከኢትዮጵያ ስንወጣ ደግሞ የተሻለ የምንሰራ የተሻለ busy የምንሆን ይመስለናል እንጂ እንደዚህ ስራ ፈተን እንቀመጣለን የሚለው ነገር አላማም ስለማይኖረው በጣም ረዥም ጊዜ ነው እውነት ለመናገር። ስራ ፈልጎ ማግኘት ወይ ደግሞ የምንፈልገው ስራ ለማግኘት ነው።
ለማግኘት
የተገኘው ስራ ደግሞ ፈልገን የሚሆን መስራት ላይ ብዙ ፈተናዎች አሉ።
ስራ እስከጀመርክ በኋላ መቼም ከጊዜ በኋላ የሆነ ስራ ይኖርሃል፣ ታገኛለህ። ስራ እስካገኘ በኋላ የገጠሙሽ ገጠመኞች ስለ ስራው ብቻ ሳይሆን በአጠቃላይ ያኔ እዚህ መኖር ከጀመርክ በኋላ ያጋጠሙ ፈተናዎች ምንድን ናቸው?
ወደ ስደት ሀገር ስንመጣ expect የምናደርገው ነገር አለ። ሚዲያ ላይ የምናየው የውጭ ሀገር ሲሰራ ብዙዎቻችን በቀላሉ ተሰርቶ ብዙ ብር የሚገኝበት ይመስለናል። ደሞዝም ደግሞ እንደ ኢትዮጵያ በወር የሚከፈል አይመስለንም። Like
ብር በቀላሉ ማግኘት
ትንሽ ተሰርቶ ብዙ ብር የሚገኝ ይመስለናል እንጂ በየወር ደሞዝ ሆኖ የሚመጣ አይመስለንም። ያ ነገሮች በ reality ስናገኝ እውነት ለመናገር እኔ መጀመሪያ የተቀጠርኩት 5 ወር አካባቢ ስራ ፈትቼ ከተቀመጥኩ በኋላ
ካፌ ውስጥ ስራ አልነበረም።
አዎ፣ እውነት ለመናገር ስራ አልነበረኝም። ካፌ ውስጥ ነው፣ ኤም ካፌ ይባላል። እዛ ውስጥ ነው አስተናጋጅ ሆኜ ነበር የተቀጠርኩት መጀመሪያ። እሱ በማግኘቴ ደስተኛ ነኝ።
አዎ፣ በ5 ወር ያህል ተቀምጠህ የሆነ ስራ ስታገኝ ምንም አይነት ነገር ለመስራት
ደስተኛ ትሆኛለሽ። አሁን ትልቁ ነገር እዛ ውስጥ ያለው ችግሩ ምንድን ነው? እዛ ቦታ ላይ የሚደርስብን relationship ሊሆን ይችላል፣ የሚሰጠን ቦታ፣ የምንጠብቀው የህብረተሰብ ውስጥ አሁን ለምሳሌ በቃ መከበር እንፈልጋለን፣ የመብታችን በሰዓት ጉዳይ ሊሆን ይችላል፣ ደሞዛችን በጊዜ ያለመከፈል፣ ተናግሬን መብታችን ለማስጠበቅ ብዙ ነገሮች ላይ የምናስበው expect የምናደርገው ነገር እና የሚሰጠን ቦታ አንድ አይደለም።
ያው ኢትዮጵያ ውስጥ ላይም እያለ በስራ ዓለም ውስጥ ስላለ የስራ እንትኑን ታውቀዋለህ እና እዚህ ጋር ደግሞ ያው እየሰራህ መናገር የማትችላቸው ነገሮች ሲኖሩ የሚሰማህ ነገሮች ይኖራሉ።
በጣም ብዙ ነገሮች አሉ። እውነት ለመናገር ኢትዮጵያ ስትኖሪ ማንም ሰው አክብረሽ አክብሮ ተከባብረን እንኖራለን።
ተከባብረን
የሰው መብት የምትነክበት ምክንያት የለም። ሰውም ደግሞ የራስሽ መብት የሚነካበት ምክንያት የለም። እዚህ ሀገር ላይ ግን እንደዛ አይነት የሚባል የለም። አሁን በተለይ እንደዚህ አንገትህን ደፍተህ ይባላል።
አንገትህን ደፍተህ
ሁለተኛ ደግሞ እዚህ ሀገር ላይ customer ንጉስ ነው። እውነት ለመናገር በ reality አለ እዚህ ሀገር ላይ ኢትዮጵያ ላይ በተለይ ኢትዮጵያ ላይ exercise እየተደረገ የሌለው ትልቁ ስህተት ምንድን ነው?
እሱ እኮ እንደዚህ እንትኖች
ለ customer የሚሰጥ ቦታ ሰማይና ምድር ነው። እዚህ ሀገር ላይ እውነት በ reality customer ክቡር ነው። የእውነት customer ንጉስ ነው። Customer is king የሚባል የእውነት ደንበኛ ንጉስ ነው። እዚህ ሀገር ላይ ምንም የፈለገ ነገር ሊያደርግ ይችላል። የፈለገ ነገር ሊያጠፋ ይችላል። ሊሳሳት ይችላል። ተሳስታል ብለሽ አሁን አስተናጋጅ ሆነሽ የ customer ስህተት ለማስረዳት መሞከር አትችይም። He's always right ይባላል። Customer is always right ይባላል እዚህ ሀገር ላይ። ይህንን ነገር ለማስረዳት እኔ ደግሞ ምን አስባለሁ፣ expect አድርገን ከሀገራችን ይዘን የመጣን አለ።
እውነት ነው።
ስለዚህ አሁን ኢትዮጵያ ብዙ ነገር አሁን አንድ ሰው ካፌ ወይ ደግሞ ምግብ ቤት ሰርቶ፣ እኔ አሁን ለምሳሌ ደርሶብኝ ያውቃል። ጫማሽ ጭቃ አለው አትግባ ልትባይ ትችያለሽ ተብለን የምናውቃለን። ለምሳሌ ኢትዮጵያ ኢትዮጵያ እዚህ ሀገር እንደዛ የሚባል ነገር የለም።
እዚህ ነው ኢትዮጵያ? ሌላስ የገጠሙ ገጠመኞች፣ ማለት በቃ ይሄ ነገር ፈትኖኛል፣ ስደት ላይ ከወጣሁ በኋላ ይሄ ነገር በቃ ፈተና ለእኔ ፈተና ነው ብለህ የምታስበው ነገር?
ብዙዎች አሉ። ሌላ ሁለተኛ ደግሞ ማንሳት የምፈልገው አንዳንድ company ዎች ሰራተኞችን ይቀጥራሉ። አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል። ደሞዝ ሳይከፍል ሊያሰራ ይችላል። መጀመሪያ አካባቢ ያገኘሽ አንደኛ ስራ አጣለሁ ብለሽ የምትፈሪ ነገር አለ።
ልምዱንም ለማግኘት።
ሁለተኛ ደግሞ ተናግረሽ ለማስረዳት ስሜትሽን ወይ ደግሞ ያ ነገር አቅደሽ የመጣሽው ነገር በወር የምታገኘው ደሞዝ አሁን ባጀት ነው ያስፈልግሻል። ለዚህ ይፈልጋለሁ ብለሽ ለዓላማ እስከወጣሽ ድረስ የሆነ ነገር ደሞዝሽ በጊዜ እንዲከፈልሽ ትፈልጋለሽ። አንድ ሳምንት፣ 2 ሳምንት፣ even አንድ ወር late በሆነበት ጊዜ ብዙ ነገር ያበላሽብሻል እና እንደዛ እንደዛ ነገሮች በጊዜ አለመከፈሎች ያጋጥማሉ። በማታውቂ ምክንያት ለምሳሌ ደሞዝ ተቆርጧል መባል ትችላለሽ። ያ ነገር የምትጠይቁ ከሆነ ለምሳሌ owner ጋር መሄድ ትችላለሽ። ማናጀር አለ፣ ማናጀር ጠይቅ ልልሽ ይችላል። ማናጀር ደግሞ I don't know owner ነው የተቆረጠው ልልሽ ይችላል። እንደዛ እንደዚህ እንደዚህ ነገሮች challenge በደንብ በደንብ።
ደሞዝም በትክክል ላይከፈል ይችላል ማለት ነው። ከስራ ማጣቱ፣ ከዛ ስራም ካገኘ በኋላ ደግሞ ደሞዝም አለማግኘቱ ሌላ አንድ challenge።
በደንብ አዎ። Late ሊሆን ይችላል። ለምሳሌ በማታወቅ ምክንያት አንድ ሳምንት፣ 2 ሳምንት፣ even ሁለተኛ ደሞዝ እስኪደርስ ድረስ የአንደኛ ወር ደሞዝ ሳይከፈል ሁለተኛ ደሞዝ ሊደርስ ይችላል። እንደዛ እንደዛ ነገሮች happen ያደርጋሉ በአብዛኛው እንደዚህ የሀገር company ዎች። ይሄ ነው። ሁለተኛ ደግሞ እዚህ ሀገር ላይ ያለው አሁን ለምሳሌ መጀመሪያ የተናገርኩት ብዙ ነገሮች expect አድርገን እንደምንመጣ አይደለም።
እውነት ነው።
የሀሳብ አንቺ መጣሽና በ reality ው expect ያደረግነው ነገር ልክ እንዳልሆነ መጣንና ተረዳን፣ አየን። እዛ ያለ ኢትዮጵያ የቀረው ቤተሰብ ሊሆን ይችላል፣ ጓደኛ ሊሆን ይችላል። ያ እውነታው ሊረዱሽ አይችሉም። እዚህ ሀገር እኮ የምናገኘው ደሞዝ በወር ነው የሚከፈለው። እዛ ስናስብ እንደነበረ አይደለም። Like በወር ሰርቴ ነው በወር የሚከፈለን ምናምን ለማለት ብትሞክሪ እውነት ላይመስላቸው ይችላል። በግሌ የደረሰብኝ ሌላ ፈተና ደግሞ ሌላው የምፈልገው እንደ አጋጣሚ አንድ company join አድርጌ ቪዛ ቀይሮልኝ ቀጥሮኝ ነበር። አንድ company፣ እሱም አንድ company ሬስቶራንት ነገር ነው፣ ምግብ ቤት ማለት ነው።
ብዙ ጊዜ ሬስቶራንት
ሬስቶራንቶች አካባቢ ነው። የመጀመሪያ 3 አመት ነው እንደዛ፣ መጀመሪያ አካባቢዎች 3 አመት አካባቢ ምግብ ቤት አካባቢ ነው የሰራሁት።
አንተ የፈለግከው እዛ አካባቢ መስራት ነው ሌላ ወይስ ሌላ ስራ የማግኘቱ አጋጣሚ አለ?
በሰዓቱ እንደ አጋጣሚ ያገኘሁት vacancy እዛ አካባቢ ብቻ ነበር። በሱ የመጀመሪያ ስራ በዛ area ስላገኘሁት CV ውን በሱ ሰርቼ እዛ አካባቢ ነበር apply ማድረግ የጀመርኩት።
ከዛ በኋላ ነው license መንጃ ፍቃድ ይዤ ምናምን driver ምናምን መስራት የጀመርኩ እንጂ መጀመሪያ አካባቢ almost እስከ 3 ዓመት ምናምን፣ መጀመሪያ 3 ዓመት፣ 2 ዓመት እዛ አካባቢ ነው፣ ሬስቶራንት አካባቢ ነው የቆየሁት።
የቪዛው አስቀይረህ ነበር?
ቪዛ ቀየርኩና ቪዛ ቀይሮልኝ አንድ company ቀጠረኝ። እዛ ሲሰራ ቪዛ ሲሰራልኝ ፓስፖርት እነሱ ጋር ነበር የሚቆየው። እስከ የመጀመሪያ 3 ወር 2 ወር በሰላም ደሞዝ ይከፍላሉ። On time እረፍት አለ፣ እንደዛ ነገር አለ። ከዛ 3 ወር እንደዚህ አካባቢ በኋላ ደሞዝ late እየሆነ ይመጣል፣ እየዘገየ ይመጣል። ቀስ እያለ የአንድ ወር ደሞዝ ሳይከፍሉ ሁለተኛ ወር ይደርሳል። እዚህ ሀገር ደግሞ የምንኖረው ቤት ኪራይ ነው። ቤት ኪራይ አለ፣ ቤተሰብ የሆነ ነገር ይጠብቃል።
እውነት ነው።
አንዳንድ ነገሮች የሚያስፈልገን ነገር አለ። አስበን ከሀገር የወጣ ነው ብዙ ነገሮች አሉ። ሰርተን የማይከፈለን ከሆነ ቀላል ፈተና አይደለም እና እንደዛ እንደዛ ነገሮች ያጋጥሙናል።
ቅድም ካልከው ጋር ጠቅላላ ያለ ደሞዝ አለመከፈሉ
አዎ በጣም በጣም። ከዛ አሁን እንዳጋጣሚ ምን ማድረግ ወሰንኩ፣ እዛ company ቪዛ ስለሰጠኝ በቋሚነት ተቀጥሬያለሁ ብዬ accommodation ገብቼ ነበር። Accommodation መኖር ጀምሬ ነበር። ይህ company almost ወደ አንድ ዓመት አካባቢ ሰርቻለሁ። አንድ ዓመት ውስጥ like 2 ወር ሰርተን ወይ ደግሞ 3 ወር ሰርተን የአንድ ወር ደሞዝ ብቻ ነበር የሚከፈለን።
በጣም ከባድ ነው።
አዎ፣ በጣም ቀላል አይደለም።
ምግብ ምናምን ከዛው ነበረ?
አይደለም፣ ከቤታችን ነበር ይዘን የምንሄደው። Accommodation ይሰጡናል።
የአንድ ወር ደሞዝ ይሰጡ 3 ወር እንዴት ነው cover የምታደርገው?
በጣም ቀላል ለመኖርም ቀላል አይደለም። ለምን መሰለሽ? አሁን accommodation at least accommodation መኖር ስለጀመር እንደምንም አድርገን እንደማይከፈል እናውቃለን። ሁልጊዜ ተበዳድረን የሚሆን ወይ ደግሞ እጃችን ላይ like ለምሳሌ መሆኑ maybe 10 ብር 20 ብር ምናምን እጃችን ላይ ላይጠፋ ይችላል። ወይ ደግሞ አብረን የምንኖረው staff ኦች accommodation ስለምንኖር አንድ ጊዜ ለምግብ የሚሆኑ ገዝተን እናስቀምጣለን። እንደዛ እንደዛ ነገሮች ነው እንጂ ቀላል አይደለም እንዳጠቃላይ።
በጣም ከባድ ነው።
አዎ። ስለዚህ እየሰራን ደሞዝ የማይከፈለን ከሆነ ብዬ ስራ አቁሜ ነበር ከእነሱ ተጣልቼ ወጥቼ። ከዛ በኋላ ቪዛዬ ፓስፖርት ምናምን everything እሷ ጋር ስለሆነ accommodation ለቅቄ ወጣሁ። ከዛ በኋላ ደግሞ ስራ ለማግኘት ስፖንሰር ማግኘት አለብኝ።
አዎ፣ ግድ ነው።
ምክንያቱም ከሱ ስለወጣው፣ አዎ፣ ያለ ቪዛ ስለሚሆኑ አዎ፣ ሌላ ስራ ማግኘት ደግሞ ቀላል ሊሆን ይችላል።
ያለ ቪዛ መንቀሳቀስ አትችልም።
ግን ቪዛ ሰጥቶኝ ደግሞ የሚቀጥረኝ ማግኘትም ቀላል አይደለም። ከዛ በኋላ
ያው ስራ አዲስ ስራ እንደመፈለግ ስለሆነ challenge ይኖረዋል።
Challenge አለ።
ከዚህ በፊት በ scooter ሰርተህ ነበር delivery ስራ?
ሰርቻለሁ። እውነት ነው።
እስኪ ከዛ እዛ በሰራህበት
ያ ነገር እውነት ለመናገር አዎ፣ አንድ ካፌ ውስጥ እሰራ ነበር። ያ ካፌ ምንድነው like juice፣ sandwich፣ በርገር ነገሮች ትንሽ የካፌ ነገር ነው። አንድ room ብቻ ነው። እዛ ውስጥ delivery ነው የምናደርገው። አንዳንድ ጊዜ ደግሞ ሰዎች ወጥቶ take away ያዘው ይሄዳሉ። ያን ጊዜ ያቺ ሩቅ ቦታ አዎ፣ delivery የምናደርገው like maybe maximum እስከ 10 ኪሎ ሜትር ውስጥ deliver አደርጋለሁ።
ሩቅ ቦታ ነበር የምታደርሰው ወይስ? ቅርብ ማለት
10 ኪሎ ሜትር by the way ቀላል አይደለም። በ scooter deliver ማድረግ ሄዳለሁ፣ እመለሳለሁ። ለምን ከኔ ውጭ ሌላ staff አልነበረም በዛ ሰዓት። ሁለተኛ ደግሞ እኔ ከሚኖረው ቦታ እስከሚሰራ በትንሹ እስከ
ወደ ስራም ስትሄድ በ scooter ነበር የምትሄደው?
በ scooter እዛ ቻርጅ አረጋታለሁ፣ ወደ ቤት ሄዳለሁ። በዚህ ሙቀት ደግሞ እንግዲህ በእሷ እንግዲህ መሄድ ማለት ውጭ ላይ ቀላል አይደለም። ትልቁ ፈታኙ ምንድን ነው? አሁን ርቀቱ ምናምን አይደለም፣ ሙቀቱ ነው።
ሙቀቱ።
ሙቀቱ እንግዲህ like 50 ዲግሪ ሴንቲግሬድ ሊሆን ይችላል፣ ከዛ በላይ የሚደርስበት
ባህሬን ሙቀቱ በጣም ከባድ ነው።
ከዛ ይህን ሙቀት ውስጥ like በ scooter አሁን maximum የምትሄደው maybe 40 ሊሆን ይችላል speed ዋ። በዚህ ውስጥ ላይ 16 17 ኪሎ ሜትር በየቀን መመላለስ ቀላል አይደለም። እንደዚህ እንደዚህ ስራ ለመሄድ ወይ ደግሞ ከስራ ወደ ቤት፣ ከቤት ወደ ስራ እንደዚህ delivery አካባቢዎች ላይ ደግሞ
ብዙ ጊዜ የአየር ንብረቱ፣ ቋንቋ ችግር፣ የስራ መብዛት፣ ከሰው ጋር ቶሎ አለመግባባቱ፣ እሱ ነገሮች እንደ ችግር ሆኖ ይነሳሉ፣ እንደ challenge ሆኖ ይነሳሉ። እና ከዛስ ከአንተ ያለ ተሞክሮ እንዴት ነበር?
አዎ፣ ብዙ challenge ኦች አሉ። እውነት ለመናገር እኔ አሁን like እንደው specific አድርጌ አንድ company ውስጥ ብቻ የሚከሰቱ ለምሳሌ ስለ ደሞዝ መከፈል ምናምን ብቻ፣ ስለ የስራ ሰዓት መርዘም ምናምን ይችላል፣ የስራ ጫና ሊኖር ይችላል። ይህንን ብቻ አነሳው እንጂ ብዙ ነገሮች አሉ። As a general ለምሳሌ የአየር ሁኔታው ኢትዮጵያ ያለውና እዚህ አረብ ሀገር ላይ ያለው በጣም በጣም።
በጣም ይለያያል። የኢትዮጵያ ምግብ እኮ ነው።
በጣም እውነት ነው፣ እውነት ነው። እውነት ለመናገር ግን ኢትዮጵያ እያለሁ አይገባኝም ነበር። አንቺ አሁን ቀልድ ይመስለኛል። የኢትዮጵያ አየር ራሱ ምግብ ነው ብትይ እውነት አይመስለኝም፣ ልረዳሽም አልችልም። እውነት ለመናገር አሁን ስላየሁ ግን እውነት ነው።
አሁን እኔ መጀመሪያ አካባቢ እዚህ ሀገር የመጣሁት January ውስጥ ነበረ። ያኔ አየሩን በጣም አሪፍ ነበረ፣ ቀዝቃዛ ነበር።
ቀዝቀዝ ያለ ነው እዚህ ያ ትንሽ።
Like 3 ወር 4 ወር በኋላ ምንም ልነግርሽ አልችልም። አንዳንድ ጊዜ በተለይ like በጣም ሙቀት ጊዜ ከ50 ዲግሪ ሴንቲግሬድ በላይ ምናምን የሚሄድበት ሁኔታ አለ።
እዚህ June July ላይ በጣም ነው።
Normal እንደ ኢትዮጵያ ነበረ ለመናገር፣ like January አካባቢ ነው ስመጣ አየር ሁኔታ እንደዛ አይነት ነገር ላይ ውጭ መስራት አለ።
እዛ ሰዓት ላይ ክረምት ነው በለው፣ እዚህ ክረምት ነው የሚሉት እና
ስለዚህ እንደዚህ አይነት ነገር አየር ላይ ውጭ መስራት እና like 5 ደቂቃ ውጭ መቆም ቀላል አይደለም ለመናገር።
ሙቀቱ በጣም ከባድ ነው።
እንደዛ አይነት ሁኔታ ውስጥ ደግሞ ውጭ እንዲሰሩ የሚገደዱ አሉ። የጽዳት የሚኖሩ በተለይ እህቶቻችን ብዙዎች አሉ። ውጭ ማጠብ፣ ግቢ ማጠብ ሊኖር ይችላል። አንዳንድ ሰዎች ደግሞ like even መኪና እያጠቡ ራሳቸውን የሚያስተዳድሩ ሊኖሩ ይችላሉ። የገራጆች ስራ ሊኖሩ ይችላሉ። So እንደዚህ አይነት ሰዎች ውጭ ላይ መስራት ይሄን አየር መቋቋም ቀላል አይደለም።
ከባድ ነው።
ሁለተኛ ደግሞ ሌላ challenge ቋንቋ።
ቋንቋ ላይ እንኳን I think ብዙ ይከብዳል ብዬ አላስብም። ያው ትንሽ እንትን ስለ እንግሊዝኛው ጋር ስለነበር፣ ግን አረበኛው ላይ እንዴት ነው የገጠመህ ነገር?
አሁን ለምሳሌ ያው እንደ የግሌ ብቻ ባላነሳም like እንደ አጠቃላይ ለማንሳት ስሞክር አሁን እኔ እንግሊዝኛ ብችልም like የማይችሉ ነገሮች ይኖራሉ። ምክንያቱም ለምንድን ነው፣ እዚህ ሀገር ላይ አንዳንድ ሰዎች እያወቁ ሊረዱሽ አይፈልጉም። አሁን ለምሳሌ Arabic country ነው እንደሚታወቁ፣ የአረብ ሀገር ነው። እንግሊዝኛ እያወቁ በተለይ የስራ አካባቢ ላይ አውቆ አረብኛ ብቻ ሊያናግሩሽ ይችላሉ። እንግሊዝኛ እኛ ደግሞ በአብዛኛው እንግሊዝኛ የምንችለው እንግሊዝኛ እንደምንም አድርገን አገጣጥመን ለማውራት ብንፈልግም ሊረዱሽ የማይፈልጉበት ሁኔታዎች ሊፈጠር ይችላል።
እንደዚህ አሁን ስደት ውስጥ ካሳለፍካቸው ፈተናዎች፣ አሁን ከጠቀስክልኝ ካለው ነገር ምን ተማርክ አንተ? ማለት ራስህን develop አረክበት ምንድን ነው የተማርከው?
አዎ፣ እኔ አሁን የስደት ዓለም ላይ ተማርኩ ብዬ ማውራት የምፈልገው ትልቅ ነገር ኢትዮጵያ ሆነን የናቅናቸው ብዙ ስራዎች እዚህ የሚከበሩ ስራዎች ናቸው። እዚህ እንደምንሰራ አሁን ለምሳሌ እኔ እንዳልኩሽ መምህር ነበርኩ ኢትዮጵያ። ኢትዮጵያ መምህር ሆኜ አስተናጋጅ ሰራው ብል የሆነ የህብረተሰብ አመለካከት አለ። በጣም የሚለያይ position ይመስለናል።
ደግሞ ከባድ
አዎ ይመስለናል፣ ግን አይደለም። አሁን ለምሳሌ ማንኛውም ሰው የተገኘውን ስራ አክብሮ ቢሰራ ሀገራችን ላይ መለወጥ እንደሚቻል ተምሬያለሁ ማለት እችላለሁ።
በዚህ አጋጣሚ ስደትን አላበረታታም እያልክ ነው?
አላበረታታም፣ of course ምንም ጥያቄ የለም። ስደት አላበረታታም። ግን ትልቁ ነገር ምንድነው? አእምሯችን ለውጥ፣ ለስራ ያለን አመለካከት፣ ለስራ ያለን አክብሮት፣ ለስራ ያለን ቦታ መቀየር እንዳለበት ተምሬያለሁ ብዬ አስባለሁ።
እና እንዴት ነው አሁን ለምሳሌ ኢትዮጵያ ውስጥ ያሉ ወጣቶች ከሀገር ለመውጣት በጣም ጥረት እያደረጉ ነው። በጣም ብዙዎቹ ራሱ Europe ም ይሁን አረብ ሀገርም ይሁን በባህር የሚሄዱ አሉ ምናምን ነገር፣ እና ለእነሱ ምን ትመክራለህ? ማለት ከአንተ ካሳለፍከው የህይወት ተሞክሮ ስደትን ለሚያስብ ሰው ምን ትመክራለህ?
እንደ አጠቃላይ ስደት አይመከርም ማለት እፈልጋለሁ። እንደ አጠቃላይ ስደት አናበረታታም፣ አይመከርም።
ስደትን
ግን ደግሞ መሰደድ ወይ ደግሞ ከሀገር ወጥቶ መስራት ግድ ሆኖ ከተገኘ ሁለት መልእክት ማስተላለፍ እፈልጋለሁ። አንደኛ ለግለሰቡ ማለት መሰደድ ለሚፈልገው ግለሰብ፣ ሁለተኛ ደግሞ ለቤተሰብ። ለግለሰቡ ማለት የምፈልገው አንደኛ ስደት ስናስብ በህጋዊ መንገድ apply አድርገን የምንሰራ ነገር አውቀን የሚከፈልን ደሞዝ፣ እዛ ስንደርስ company ው provide የሚያደርገን ነገር፣ የምንሰራ ሰዓት፣ የምንጠቀም ቋንቋ፣
ስለምንሰራው ነገር
ስለምንሰራው ነገር አውቀን information ገብቶን በህጋዊ መንገድ ወደ ስደት ብንወጣ የሚል መልእክት ማስተላለፍ እፈልጋለሁ። አንድ ይሄ ነው ለግለሰቡ። ሁለተኛ ደግሞ ለግለሰቡ የምለው ምንድን ነው፣ ውጭ ሀገር ላይ ያለው በስደት ዓለም ውስጥ ያለው ነገር ኢትዮጵያ እያለን አእምሯችን ውስጥ ያለው ሁኔታ አይደለም የሚያጋጥመን። በተለይ ማንኛውም ሰው ሲሰደድ በአብዛኛው ማለት እችላለሁ ያለው ጊዜና ጉልበት ወደ ገንዘብ ቀይሮ financially ራሱን ለመቀየር ነው አንድ ሰው የሚሰደደው።
እውነት ነው።
ማንኛውም ሰው ማንኛውም ሰው ስደት ሲያስብ ወይ ተምሬ ወይ ደግሞ ስልጣን ይዤ ወይ የሆነ ሀገር ገዢ ሆኜ እኖራለሁ ብሎ የሚያስብ ሰው የለም።
ማንም ፈልጎ አይሰደድም።
ግን ያለችኝ ጊዜና ጉልበት ወደ ገንዘብ መቀየር እፈልጋለሁ የሚል ነው በአብዛኛው ማንኛውም ሰው ወደ ስደት ዓለም የሚሰደደው። ይሄ ነገር ግን ምን ልል እፈልጋለሁ፣ expect የምናደርገው ነገር አለ። ወደ ዓለም ወደ ሌላ ሀገር ከኢትዮጵያ ወጥተን ስንሰራ ትንሽ ስራ ሰርተን ብዙ ገንዘብ የምናገኝ፣ ትንሽ ስራ ሰርተን ብዙ ገንዘብ የምንሰበስብ ይመስለናል። እውነታው ግን እንደዛ አይደለም። ከሱ በተቃራኒ ሊሆን ይችላል። ኢትዮጵያ የምናገኘው ገቢ በታች ሊሆን ይችላል የምናገኘው በየወር። ሙሉ በሙሉ ስራ ማጣት ይቻላል። መኖር እስኪያቅተን ድረስ
ሊሆን ይችላል። እዚህ ያለው ብዙ ወጪዎችም ይኖራሉ እኮ እዚህ ስትኖር።
ሊያጋጥመን ይችላል። አዎ፣ እንደዛ ነገሮች ሊያጋጥሙን እንደሚችሉ መጀመሪያ አይምሯችን ውስጥ እንዲኖረን ልመክራቸው እፈልጋለሁ። ለቤተሰቡ ደግሞ አሁን ማንኛውም ሰው ይወጣል አይደለም? በስደት ወጥቶ ያለው reality ያለው ሁኔታ ኢትዮጵያ እያለ ስለ አረብ ሀገር ወይ ደግሞ ስለ ስደት ዓለም አእምሮ ውስጥ ያለው ነገር ነበረው። ይመጣልና ያ ያለ አካል ተሰርቶ ምን ምን ሰርቶ ምን ምን ስንት እንደሚያገኝ፣ ምን እንደሚያገኝ፣ እዚህ ላይ እየደረሰበት ያለው ጫናዎች ምናምን ብዙ ነገሮች ላይ ይናገር ይችላል።
ችግሮች።
አዎ፣ ችግሮች ወይ ደግሞ የደረሰበት ያለው ቤተሰብ ለማስረዳት ምናምን ሊሞክር ይችላል። ቤተሰቡ ይሄንን እውነታው እንዲረዳ ደግሞ እፈልጋለሁ። ይሄንን ልላቸው እፈልጋለሁ።
ብዙ ጊዜ ያው ቤተሰብ ብር ምናምን
አዎ፣ ብር ምናምን ልላቸው ይችላሉ። አሁን ለምሳሌ እኔ እንዳልኩሽ ለምሳሌ 5 ዓመት 6 ዓመት አካባቢ እኖራለሁ እዚህ ሀገር ላይ። አዎ፣ አሁን የሆነ ጓደኞች ሊሆኑ ይችላሉ፣ ቤተሰቦች ሊሆኑ ይችላሉ፣ የሚፈልጉት ነገር ምናምን ሊጠይቁኝ ይችላሉ።
የለኝም
ለተወሰነ ጊዜ ይሄ ብር እኮ እጄ ላይ የለም ብላቸው በምንም መንገድ አዎ፣ ላይኖረው ይችላል ብሎ ሊያስቡት አይችሉም።
አያምኑም።
እውነት ለመናገር።
አይ፣ ኢትዮጵያ ያለ ሰው በነገራችን ላይ እንደዛ ነው። ብዙ ጊዜ እዚህ ብር የሚቸግረን አይመስላቸውም። ደሞዛችን በጣም ብዙ ነው የሚመስላቸው።
ብዙ ነው የሚመስላቸው።
ግን ያው ወጪውና ገቢውን አያውቁትም።
አያውቁትም። አዎ።
Okay። ሌላ በስተመጨረሻ ማስተላለፍ የምትፈልገው ነገር ካለ?
እስከ መጨረሻ ማስተላለፍ የምፈልገው እኔ መጀመሪያ እኔ የደገምኩት እንዳይሆን አሁንም መናገር የምፈልገው ስደት በተለይ በህገ ወጥ የሚሞክሩ፣ በህገ ወጥ መውጣት አብዛኛው ኢትዮጵያኖች ወይ በበረሃም ይሁን like እስከ ነፍሳቸው ድረስ መስዋዕት አድርጎ ከሀገር መውጣት የሚሞክሩ ሰው አሉ። የሚጠየቁት ብር ሊሆን ይችላል። ያ የሚጠየቁት ብር ሄዶ ሰርቶ የማያገኙትን ያክል ሊጠየቁት ይችላሉ። ለህይወታቸው አስጊ ሊሆን ይችላል።
ህመም ሊመጣ ይችላል።
ብዙ እህት ወንድሞቻችን በረሃ ላይ ወይ ደግሞ በባህር ላይ ምናምን የቀሩ እንሰማለን በየጊዜ። እንደዚህ አይነት ዜና፣ እንደዚህ አይነት ወሬ ብዙ ጊዜ አዲስ አይደለም። ይህንን እንዲማሩ ልነግራቸው እፈልጋለሁ። መውጣት የሚፈልጉ ከሆነ ማንኛውም ሰው በህጋዊ መንገድ መጀመሪያ እንደተናገርኩት apply አድርጎ መስራት የሚሰራ ነገሮች፣ እዛ ሄዶ የሚኖረው ነገሮች
ህጋዊ የሆነ ነገር ቢሆን ለእሱ safety ነው።
ህጋዊ በሆነ መንገድ፣ እንደዛ ነገር በእንደዛ መንገዶች ቢጓዙ ልመክራቸው እፈልጋለሁ። አመሰግናለሁ።
ውድ የወስቲዩብ ተከታታዮቻችን፣ እስካሁን አብራችሁ ስለነበራችሁ በጣም እናመሰግናለን። ያው እንደ ሁልጊዜውም ድጋፋችሁ አይለየን። Like፣ share፣ subscribe በማድረግ እንዲሁም ደግሞ comment section ላይ እንግዳ መሆን የምትፈልጉ ያሉትን ስለ ፕሮግራማችን ያላችሁን አስተያየት እዛ ላይ በመጻፍ የኝታ አብሮነታችሁን ግለጹልን። እናመሰግናለን። መልካም ሳምንት።